በጣም ብዙ መንገድ አለ ወደ አሜሪካን ሀገር ለመምጣት የምታስቡ ከሆነ። ሰሞኑን ለአንድ ለቅርብ ወዳጄ፣ ሙዚቀኛ ለሆነ ማለት ነው፣ ለቅርብ ጓደኛዬ አንዳንድ research ኦች እየሰራው ነበርና በጣም ብዙ ወደ አሜሪካን ሀገር የመምጫ ለሙዚቀኞች፣ አርቲስቶች ምናምን ብዙ መንገድ አለ እና ገርሞኝ እሱን share ላርጋችሁ ብዬ ነው። O1 ቪዛ የሚባል አለ። P1B I think የሚባል ቪዛ አለ። እዚህ ጋር ለጥፋችኋለሁ። P3 የሚባል ቪዛ አለ እና EB1 ቪዛ የሚባል አለ። EB1 እንደውም ሰውም አያስፈልጋቸውም ማለት በተለይ ደግሞ እንደዚህ studio recording ሰርታችሁ የተወሰነ ሙዚቃው በደንብ የተሰማላችሁ ሰዎች፣ ከዚህ በፊት ሌላ ቦታ travel አድርጋችሁ የምታውቁ ሰዎች በ green card ራሳችሁም ልጆቻችሁን ማምጣት ትችላላችሁ። EB1 ይባላል እና እስቲ ግቡና የ USCIS page ላይ check አድርጉት። ብዙዎቻችሁ ደግሞ ብዙ ፓስተር ታውቃላችሁ። ፓስተሮች፣ ቄሶች የሚሆኑ ምናምን፣ የካቶሊክም church ይሁን ብቻ የምንም የሃይማኖት ተቋም፣ በሌሎቹ EB1 petition የሚሞላላችሁ ሰው አያስፈልግም። ግን ለምሳሌ በ O1 ወይም በ P3 ወይም ደግሞ P1B እነሱ petition ከዚህ የሚሞላላችሁ ሰው ያስፈልጋል እና እንደዛ የምታገኙ ከሆነ ደግሞ ማግኘት ይቻላል። ምንም የሚጎልባቸው ነገር የለም። እዚህ ያሉ ፓስተሮች ቢያደርጉላችሁ ማለት ነው። ለአንድ አመት ምናምን hire እናደርጋቸዋለን ምናምን ብለው ሊያመጧቸው ይችላሉ። በትንሽዬ ብር ማለት ነው። ቪዛውን ማግኘቱ በራሱ ጥሩ ስለሆነ የምታውቋቸው ፓስተሮች ጋር reach out ብታደርጉ ብዬ መክራችኋለሁ። ከዛ በተረፈ ደግሞ ብዙ የነጮች church አለ። ማለት ሙዚቀኛ ነኝ፣ እንደዚህ እንደዚህ perform አደርጋለሁ፣ ቪዲዮ ቀርጻችሁ ብትልኩላቸው እና P1 ቪዛ ወይም በ P3 ቪዛ ብታመጡልኝ በጣም በትንሽዬ salary ለአንድ አመት ላገለግላችሁ እችላለሁ ምናምን ብላችሁ በጣም ብዙ ሰው ወደዚህ ይመጣል እና ይህንን ነገር share ላደርጋችሁ ብዬ ነው። ሙዚቀኛ የሆናችሁ ጓደኞቼ፣ ረዥም ዘመን church በትንሽዬ ደሞዝ የምትጫወቱ፣ አንዳንዴም በነፃ፣ እኔ የመጀመሪያ ደሞዝ church ስጫወት 80 ብር ነበር። ከዛ ደግሞ 150 ብር ነበረ። ከዛ 1000 ብር ነበር ደሞዜ እና ያ በዛን ጊዜ ያው ብዙም ሳንቲም ስለማያስፈልገኝ፣ family ም ስለሆነ ብዙ ነገር የሚያደርግልኝ ብዙም አልቸገርም ነበር። ግን ከትንሽ ከእድሜ ከጨመርኩ በኋላ ተቸግሬ ነበረ church ን ብጫወት። ስለዚህ እንደዚህ አይነት ነገር ላይ ያለፋችሁ ያላችሁ ሙዚቀኞች ካላችሁ አለ መንገድ፣ ወደ Europe የሚካሄድበት መንገድ እንዳለ ሰምቻለሁ። ወደ አሜሪካ ግን ቢያንስ አራት መንገድ research ሳደርግ ያገኘሁት አራት አራት መንገዶች አሉ እና እዚህ ጋር ለጠፍላችኋለሁ መጨረሻ ቪዲዮ ላይ። ዝም ብላችሁ uscis.gov ብላችሁ ግቡና እነሱን ቪዛዎች check out አድርጓቸው። ምናልባት qualify ልታደርጉ ስለምትችሉ ለእናንተም ጥሩ ነው፣ ለልጆቻችሁ። በ EB1 ቪዛ የሚመጣ ሰው በ green card ስለሚመጣ መጥተው መኖር፣ መስራት፣ መማር ይችላሉ። P3 እና P1B የሚባለው እና O1 የሚባለው ግን ያው ቸርቾች ናቸው ጽፈውላችሁ petition ያስገቡላችኋል። ከዛ በኋላ petition ኑ approve ከተደረገ በኋላ ወደ US Embassy ሄዶ ቪዛ ካገኛችሁ እናንተ እዚህ ትሰራላችሁ፣ ልጆቻችሁና ባለቤታችሁ ደግሞ እዚህ መማር ወይም እዚህ መቀመጥ መማር ትችላለች፣ ግን መስራት አትችልም። ስለዚህ እድሎች አሉ በሙዚቃ ለመምጣትና እስቲ እነዚህን መንገዶች check out አድርጓቸውና ምናልባት ከተሳካ የምትመጡበት መንገድ ሊሆን እንደሚችል ስለማስብ እስቲ እነሱን check out አድርጓቸው፣ ሞክሯቸው። ቸርቾች ሰው እንደሚፈልጉ አውቃለሁ። የነጭ church ኦችም ቢሆኑ የአበሻ ቸርቾች በቃ እስቲ reach out አድርጉ፣ ኢሜል አድርጉላቸው፣ ደውሉላቸው፣ ይህንን ቪዛ check out አድርጉ ችል ለማለት ነው። I hope ረድቷል ብዬ አስባለሁ። መልካም ቀን። የ visitor ቪዛ ስለ አሜሪካን ኤምባሲ እንዴት ነው በ visitor ቪዛ የሚገባው? ያለ invitation መግባት ይቻላል ወይ? አንተ invitation ጽፈህ ታውቃለህ ወይ? እነዚህ እነዚህ ናቸው ጥያቄዎቹ። አዎ፣ invitation ጽፌ አውቃለሁኝ፣ አለኝም draft ኡ ለማንም ሰው መላክ እችላለሁ ካስፈለጋችሁ ማለት ነው። ስሙንና ቀኑን አድራሻውን ቀይራችሁ መጠቀም ትችላላችሁ። እሱን part አውጥቼ እልክላችኋለሁ draft ኡን ማለት ነው። እናቴን፣ አባቴን፣ የእናቴን እህትና ባሏን፣ የአክስቴን ባል ማለት ነው፣ invite አድርጊያቸው አራቱም ቪዛ አላቸው። ከዛ ውጪ ለእንዴት ነው ቪዛ ያገኙት? አንደኛ ተለቅ ያሉ ሰዎች ናቸው። እናቴም አባቴም አክስቴም ደግሞ ባለቤቷም ማለት ነው። ሁለተኛ እንትን አላቸው፣ collateral አላቸው፣ የሚያዝ ነገር አላቸው። የልጅ ልጆቻቸው እዛ ናቸው። የሚያከራዩቸው property ዎች አሏቸው። አክስቴና ባሏ፣ እናቴና አባቴ የሚኖሩበት ቤት አላቸው፣ መኪና አላቸው ምናምን እና ሲያዩዋቸውም ትልልቅ ናቸው። ገባችሁ? ስለዚህ በዛ ምክንያት ነው ብዬ አስባለሁ ምንም ብዙም ሳይጠይቋቸው የሚሰጧቸው። ስለዚህ ተለቅለቅ ያላችሁ ሰዎች ካላችሁ invitation የግዴታ መጠየቅ አይጠበቅባችሁም። እዚህ ያሉ ሰዎችን ማስቸገርም አይጠበቅባችሁም። ያለ invitation አሜሪካ ኤምባሲ መግባት ይቻላል። I know ብዙ ሰው ይሄንን አያውቅም እና ያለ invitation ማንም ሰው invitation ሳይልክላችሁ የኮቴ ትከፍላላችሁ። ከዛ ራሳችሁ ማድረግ ትችላላችሁ። ምንም ሰው ጋር መሄድም አይጠበቅባችሁም። Website ኡ ይመራችኋል። Website ኡን ተከትላችሁ መክፈያ ያወጣላችኋል። ሄዳችሁ አቢሲኒያ ትከፍላላችሁ የኮቴ። ከዛ ቀጠሮ ቀን ትይዛላችሁ። ከዛ DS 160 የሚባል ፎርም አለ። ብዙ ነው ግን በደንብ በደንብ መሙላት አለባችሁ። እሱን ትሞሉና ገብታችሁ interview መደረግ ነው። እዚህ ዘመዶች ካሏችሁ አሁን ለምሳሌ የት ነው የምትሄዱት ብለው ሲጠይቋችሁ ወይ እህቴን visit ላደርግ ነው፣ የት ነው የምትኖረው? ለምሳሌ ሲያትል ከሆነ የምትኖረው ሲያትል ነው የምትኖረው፣ ይሄ ነው አድራሻዋ፣ ምን ያክል ጊዜ ነው የምትቆዩት? ይሄን ያክል ጊዜ ነው ቆይቼ visit አድርጊያት እመለሳለሁ። እንደዚህ እንደዚህ detail ኡን በደንብ አጥኑና መግባት ይቻላል። የግዴታ የሆነ ሰው invitation እስኪጽፍላችሁ ድረስ አትጠብቁ። ብዙ ጓደኞች invitation አጥተን ነው ምናምን ይላሉ እና unless ለ church ምናምን፣ አሁን ለምሳሌ በ church የሚመጡ ሰዎች ወይ በቤተ ክርስቲያን የሚመጡ ሰዎች ያስፈልጋቸዋል። እኔም ልኬ አውቃለሁ ለቤተ ክርስቲያን አገልጋዮች የ invitation letter። እሱ እኛ ነን responsibility ውን ወስደን የምናመጣቸው ስናመጣቸው። ስለዚህ እሱን ጽፌ አውቃለሁ። ግን personally ሄዳችሁ visit ለማድረግ invitation letter ላያስፈልጋችሁ ይችላል። አያስፈልጋችሁም። እኔ ማውቃቸው ልጆች DS 160ውን ሞልተው እንዳልኳችሁ ግን ያው ገንዘብም አላቸው፣ property ዎች ያሏቸው ምናምን የመጡ ሰዎች አውቃለሁ፣ visit የሚያደርጉ የሚመላለሱ። Yeah፣ ስለዚህ draft ኡን እልክላችኋለሁ የምትፈልጉ ከሆነ የ invitation letter ኡን። እንዳልኳችሁ ግን ያለ invitation ገብቷችሁ B1 ቪዛ፣ visitor visa መጠየቅ ይቻላል። ገባችሁ? ልክ እስራኤል እንደሚቻለው፣ Europe እንደሚቻለው አሜሪካንም ይቻላል፣ ካናዳም ይቻላል። ገባችሁ? So I hope ረድታለች ብዬ አስባለሁ። ሌላ ሀገር ሆናችሁ ወደ ሌላ ሀገር transfer ማድረግ እየፈለጋችሁ አንዳንድ ጥያቄ ያላችሁ ሰዎች የተወሰነ የማውቀው ነገር አለ፣ እሱን share አደርጋችኋለሁ ማለት ነው በሚቀጥለው ቪዲዮ። ግን ተመልሻለሁ። Sorry ስለጠፋሁ። Bye፣ መልካም ጊዜ።
ባገኘሁት job posting apply አድርጌ ኔዘርላንድ ሀገር as a software engineer እየሰራሁኝ ነው። ልጄና ባሌን ይዤ ሄጄ በዛ ሀገር እየኖርኩ ነው ማለት ነው።
እሺ፣ እቺ አጭር ቪዲዮ ነው የምትሆነው፣ ግን በጣም ይጠቅማል ብዬ ስላሰብኩ ነው ይህን ቪዲዮ post ማድረገው። ከረዲ ጋር አውርቼ ነበር። ረዲ ሌላ ሁለተኛ ረዲ ናች። ኔዘርላንድ ሄዳ ባሏንና ልጇን ወስዳ እየሰራች ያለች ጓደኛ ባለፈው ነግሬያችሁ ነበር። ከእሷ ጋር አውርቼ ነበርና ስራውን እንዴት እንዳገኘች ጠይቂያት ነበር። ከ LinkedIn ላይ እንዳገኘችው ነግራኛለች። በጣም አጭር conversation አድርገን ነበረ በስልክ። እሱን የቀደምትን እዚህ ቪዲዮ ላይ attach አደርግላችኋለሁ። Bachelor's degree፣ masters፣ PhD ላላችሁ ሰዎች እኔም ራሴ በጣም highly recommend አደርጋችኋለሁ LinkedIn profile እንድታወጡ። Profile አውጥታችሁ በደንብ develop አድርጉት። Profile ኣችሁን፣ resume ያችሁን ምናምን ምናምን አስገቡና አሪፍ profile ሲኖራችሁ recruiter ኦች ራሳቸው reach out ማድረግ ይጀምራሉ ማለት ነው። እናንተም ደግሞ መአት job posting ኦች ስላሉ እዛ ላይ አይታችሁ apply ማድረግ ትችላላችሁ። በቃ ቪዲዮ አንግቡና መልካም ቀን።
ስሜ ረድኤት ነው። አዳማ ዩኒቨርሲቲ በ electrical እና computer engineering የተመረኩት። ከዛ በኋላ በ software engineering አንድ 3-4 ዓመት ሰርቻለሁኝ ኢትዮጵያ። ከዛ LinkedIn ላይ ባገኘሁት job posting apply አድርጌ ኔዘርላንድ ሀገር as a software engineer እየሰራሁኝ ነው። ልጄና ባሌን ይዤ ሄጄ በዛ ሀገር እየኖርኩ ነው ማለት ነው።
እሺ፣ ምንድነው recommend የምታደርጊያቸው? ኢትዮጵያ ውስጥ እንደ አንቺ ተመርቀው ስራ በጣም የሚፈልጉ ሰዎች አሉ ወጥቶ ለመስራት እና ምንድነው አንቺ አሁን experience ስላለሽ የዚህ ነገር ምንድነው recommend የምታደርጊያቸው?
እኔ recommend የማደርገው መጀመሪያ እዛ የሚሰሩት field ላይ properly እንትን ማግኘት፣ work experience ማግኘት። Work experience ካገኙ በኋላ already ካላቸው LinkedIn profile ኣቸውን በደንብ መገንባት፣ because LinkedIn ከብዙ professional network ጋር ያገናኛል። እንደዚሁም ደግሞ ብዙ ስራ posting ኦች ስላሉ እዛ ላይ ማግኘት ስለሚቻል LinkedIn profile ኣቸውን በደንብ እንዲያስተካክሉ፣ invest እንዲያደርጉ እዛ ላይ። ከዛም በኋላ once they do that, already recruiter ኦች reach out ማድረግ ይጀምራሉ። እነሱም ደግሞ apply ማድረግ ይችላሉ ማለት ነው የሚወጡት ስራዎች ላይ።
Job posting ኦች ይኖራሉ LinkedIn ላይ።
Yes.
Alright, thank you ረዲ።